የኢትዮጵያ ዳያስፖራ አባላት በጋምቤላ ክልል በነበራቸው ቆይታ የአልዌሮን ግድብ ጨምሮ የተለያዩ የቱሪስት መዳረሻ ስፍራዎችን የጎበኙ ሲሆን፣ በክልሉ የሚገኘውን እምቅ የተፈጥሮ ሀብት በማልማት ላይ ያተኮረ ምክክርም ከክልሉ መንግስት ጋር አካሂደዋል። የክልሉ የዳያስፖራ ጽሕፈት ቤት ኃላፊ አቶ ኬሎ ኡኮም በክልሉ ልማት የዳያስፖራውን ማህበረሰብ ለማሳተፍ የሚያስችል ቅድመ ዝግጅት መደረጉን ተናግረዋል። በምክክር መድረኩ ላይ የተገኙት የክልሉ ርዕሰ መስተዳድር አቶ ሞዱ ጁሉ የዳያስፖራው ማህበረሰብ ዜጎቻቸውን ከመደገፍ ጀምሮ በዓለም አቀፍ ደረጃ የኢትዮጵያ ድምፅ በመሆን እናት ሀገር ኢትዮጵያን ከምዕራባውያን ጫና ለመታደግ ያደረጉት ትግል ታሪክ የማይረሳውና ትውልድን የሚያኮራ ነው ብለዋል። ርዕሰ መስተዳድሩ አክለው እንዳሉት የጋምቤላ ክልል በተፈጥሮ ሀብት የበለጸገችና ለሁሉም የልማት ዘርፎች ምቹ ብትሆንም በተለያዩ ምክንያቶች እስካሁን መልማት የሚገባትን ያክል እንዳልለማች ተናግረዋል።
ክልላችን ጋምቤላ በተፈጥሮ ሀብት የታደለ፣ በርካታ የቱሪስት መስህቦች የሚገኙባት፣ እርሻ፣ ማዕድን፣ ሆቴልና ቱሪዝም የመሳሰሉት ብዙ የኢንቨስትመንት አማራጮች መጠቀም የሚቻልበት ክልል ቢሆንም ዲያስፖራ በክልሉ ልማት ያለው ተሳትፎ ሲታይ እጅግ በጣም አናሳ በመሆኑ የተፈለገው ያህል ውጤት አልተመዘገበም።
የዳያስፖራው ማህበረሰብ ይህንኑ በመገንዘብ ለክልሉና ለሀገሪቱ ልማት የበኩሉን እንዲያበረክት ርዕሰ መስተዳድሩ ወደ ጥሪ አቅርበዋል። የክልሉ መንግስትም በክልሉ ልማት ከሚሳተፉት ጋር ትስስር ፈጥሮ በቅንጅት ለመስራት መዘጋጀቱንም እንደዚሁ ገልጸዋል።
በምታገኙት አጋጣሚ ሁሉ በጋምቤላ ክልል ማህበራዊና ኢኮኖሚያዊ ዘርፎችን በመሳተፍ የድርሻችሁን እንድታበረከቱ ለማስቻል ጋምቤላ እንደ አንዱ የኢትዮጵያ አካል በማየትና በማልማት የዜግነት ኃላፊነት እንዳለባችሁም ለመግለጽ እወዳለሁ። የክልሉ መንግስትም የኢትዮጵያ ዲያስፖራ በአገሩ ጉዳይ ላይ እንዲሳተፍ ከዲያስፖራ ማህበረሰብ ጋር ጠንካራ ክልላዊ ብሎም ሀገራዊ ትስስር በመፍጠር ከምን ጊዜም በላቀ ሁኔታ ለመስራት መዘጋጀቱ በዚህ አጋጣሚ ለማረጋገጥ እወዳለሁ።
የኢትዮጵያ ዲያስፖራ ማህበር ፕሬዚደንት አቶ ኢድሪስ መሐመድ በበኩላቸው በጋምቤላ ቆይታቸው የዲያስፖራው አባላት መደሰታቸውንና አገሪቱ ትልቅ የመልማት ተስፋ እንዳላት መመልከታቸውን ተናግረዋል።
ኢትዮጵያ ትፈርሳለች ተብለን በጦር ግንባሮች ላይ በተለያዩ አካባቢ እየሄድን የምናየውን የወንድማችንን የአማራውን ቁስል፣ የአፋሩን ቁስል፣ የወልቃይቱን ቁስል ስንመለከት ተስፋችን ጨልሞብን ነበር። ነገር ግን ያ ቁስል በእኛ በኢትዮጵያውያንና በጀግናው ሰራዊት በፋኖ፣ በአፋር በመከላከያ ሰራዊት ታጥፎ ተመልሶ ጁንታው ወደ መጣበት እንዲመለስ በመስዋዕትነት ከፍለዋል። እኛ ኢትዮጵያን እንኖራለን። ኢትዮጵያ ትቀጥላለች።
በጋምቤላ ክልል በግብርና ኢንቨስትመንት ከ826 ሺህ ሄክታር በላይ መሬት ማልማት እየተቻለ እስካሁን የለማው ግን ከ200 ሺህ ሄክታር የማይበልጥ በመሆኑ ለዲያስፖራውና ፍላጎት ላላቸው መስፈርቱን ለሚያሟሉ አልሚ ባለሀብቶች ውሎ ሳያድር የኢንቨስትመንት ፍቃድ ለመስጠት ዝግጅት መጠናቀቁን የተናገሩት ደግሞ የክልሉ የኢንቨስትመንት ኤጀንሲ ዳይሬክተር ዶክተር ሎው ኡቡፕ ናቸው።
ስለዚህ ባለሀብትም የውስጥም የውጭም ዲያስፖራም መጥተው እዚህ ቢያለሙ ለክልሉ ትልቅ አቅም ይሆናል እንጂ እንቅፋት አይሆንም ማለት ነው።
በጋምቤላ ክልል ከኢትዮጵያ ዲያስፖራ አባላት ጋር በተደረገው የምክክር መድረክ ላይ ክልሉ ያለውን እምቅ የመልማት እድል የሚያሳዩ የተለያዩ ጥናታዊ ጽሑፎች በጋምቤላ ዩኒቨርሲቲና በክልሉ ኢንቨስትመንት ኤጀንሲ ቀርቦ ተመክሮበታል። ኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።